በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እንደምን ዋላችሁ? በብዙ ምሕረትና በብዙ ቸርነት በብዙም ማዳን የጠበቀን የእስራኤል ቅዱስ አምላካችን እግዚአብሔር ስሙ ብሩክ ይሁን። የበይ ተመልካች ሁለተኛ ነገሥት ምዕራፍ 7 ከቁጥር 1 እስከ 20 ክፍሉን በጸሎት መንፈስ እናነበዋለን። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ። በበሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንግባ ዘንድ ብንወድ ረሃብ በከተማ አለ፣ በዚያም እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገሉንም እንሞታለን ተባባሉ። ጨለምለም ባለም ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያንም ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙ ጭፍራ ድምፅ አሰምቶ ነበር። እርስ በርሳቸውም እነሆ የእስራኤል ንጉሥ የኬጢያውያንን የግብፃውያንን ነገስታት ቀጥሮ አምጥቶብናል ይባባሉ ነበር። ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውና ፈረሶቻቸውን አህዮቻቸውን ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ ጠጡም። ከዚያም ወርቅና ብር ልብስም ወሰዱ፣ ሄደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉ። ከዚያም ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም ምስራች ቀን ነው፣ እኛም ዝም ብለናል። እስኪነጋም ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገር ተባባሉ። መጥተውም ወደ ሶርያውያን ሰፈር መጣን። እነሆም ፈረሶችና አህዮች ታስረው ድንኳኖችም ተተክለው ነበር እንጂ ሰው አልነበረም፣ የሰውም ድምፅ አልነበረም ብለው ወደ ከተማይቱ ደጅ ጠባቂ ጮኹ። የደጁም ጠባቂዎች ጠሩ፣ ለንጉሥም ቤት ውስጥ አወሩ። ንጉሡም በሌሊት ተነስቶ ባሪያዎቹን ሶርያውያን ያደረጉብንን እነግራችኋለሁ፣ እንደ ተራብን ያውቃሉ። ስለዚህ ከከተማይቱ በወጡ ጊዜ በሕይወታቸው እንይዛቸዋለን፣ ወደ ከተማም እንገባለን ብለው በሜዳ ይሸሸጉ ዘንድ ከሰፈሩ ወጥተዋል አላቸው። ከባሪያዎቹም አንዱ መልሶ በከተማ ከቀሩት ፈረሶች አምስት ይውሰዱ፣ እነሆ እንደቀሩት እንደ እስራኤል ወገን ሁሉ ናቸው፣ እነሆ እንዳለቁ እንደ እስራኤል ወገን ሁሉ ናቸው፣ እንስደድም እንይም አለ። ሁለትም ሰረገሎች ከፈረሶች ጋር ወሰዱ። ንጉሡም ሄዳችሁ እዩ ብሎ ከሶርያውያን ሰራዊት በኋላ ላከ። በኋላቸው እስከ ዮርዳኖስ ድረስ ሄዱ። እነሆም ሶርያውያን ሲሸሹ የጣሉት ልብስና ዕቃ መንገዱን ሁሉ ሞልቶት ነበር። መልእክተኞችም ተመልሰው ለንጉሡ ነገሩት። ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ። እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ተሸመተ። ንጉሡም ያን እጁን ይደግፈው የነበረውን አለቃ በሩን ይጠብቅ ዘንድ አቆመው። ሕዝቡም በበሩ ረገጠው። ንጉሡም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ። የእግዚአብሔርም ሰው ለንጉሡ ነገ በዚህ ጊዜ በሰማርያ በር ሁለት መስፈሪያ ገብስ በአንድ ሰቅል፣ አንድ መስፈሪያ መልካም ዱቄት በአንድ ሰቅል ይሸመታል ብሎ እንደተናገረው ነገር እንዲሁ ሆነ። ያም አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን ብሎ ነበር። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም ብሎት ነበር። እንዲሁም ደረሰበት። ሕዝቡም በበሩ ረገጠውና ሞተ። ሁሉን የምትገዛ የሰራዊት ጌታ እግዚአብሔር አባት ሆይ እናመሰግንሃለን። በብዙ ምሕረት፣ በብዙ ቸርነት፣ በብዙ ማዳን ስለጠበቅከን፣ በቸርነት ዓመትን ስላቀዳጀህን የዘላለም አባት እግዚአብሔር ሆይ ዛሬም በእቅፍህ፣ ዛሬም በቤትህ፣ ዛሬም በማዕድህ ስላለን እናከብርሃለን። ምንም እንኳን የሚታየውም የሚሰማውም መልካም ባይሆንም ዛሬም ግን መልካሚቱ እጅህ በእኛ ላይ ስለሆነች ክብር ለስምህ ይሁን። ጌታ እግዚአብሔር ሆይ፣ እንደ ምሕረትህ ታላቅነት በዚህም ቀን ደግሞ ከያለንበት እግሮቻችንን በሰላም ወደዚህ ስላቀናህ፣ በስምህም ስለሰበሰብከን፣ ልታስተምረንም ስለወደድህ፣ በዚህም ቃል ወደኛ ስለመጣህ እናከብርሃለን። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ ተጽፏልና ሰላማችን የሚበዛው ሰላማውያንም የምንሆነው አንተ ስታስተምረን ብቻ ነውና ጌታ ሆይ እንደ ቃልህ አስተምረን። በዚህ ቃል ያለውን መልእክት ለእኛ ደግሞ እንድንረዳ ጌታ ሆይ የቃልህ ደጆች በስምህ ይከፈቱ። ልባችንም ተከፍቶ ደግሞ እንድንሰማ ጸጋህ ያግዘን። ለዚህም ቃል የሚታዘዝ ልብና መንፈስ ይሁንልን። ስፍራውን፣ ጊዜውን፣ እኛነታችንን ሁሉ ጌትነትህ ይቆጣጠር። ጀምረን እስክንፈጽም በዙሪያችን የእሳት ቅጥር በመካከላችንም የክብር መንፈስ ሁንልን። እነሆ ደግሞ በማዕድህ ለመቀመጥ ከአንተም ጋር እድል ፈንታ እንዲሆንልን የባሪያዎችህን በደልና ኃጢአት ነውርና መተላለፍ ሁሉ ስለ ሕያው ስምህ ይቅር በል። በልጅህ በኢየሱስ ክርስቶስ ደም ከኃጢአታችን ሁሉ አንጻን። ጊዜውን ሁሉ በስምህ ባርክ። ክብሩም ለአንተ ይሁን በክርስቶስ ኢየሱስ በጌታችን ሕያው ስም አሜን። በመጽሐፈ ነገሥት ከምናገኛቸው በእስራኤል ሕዝብ ከደረሰው እጅግ ከከፋው ታሪክ አንዱ ይህ አሁን ባነበብነው ክፍል ላይ የተከሰተው ታሪክ ነው። በእርግጥም ያ የእግዚአብሔር ሕዝብ በእንዲህ ያለ ውድቀትና በእንዲህ ያለ ጨለማ ውስጥ ለመገኘቱ ምክንያቱ ምንድን ነው ስንል አካሄዱን ከእግዚአብሔር ስለለየ ወይም ከእግዚአብሔር ጋር ያለውን ህብረት ስላፈረሰ እግዚአብሔር እጁን ሲያነሳ በእንዲህ ያለ ውድቀት ውስጥ እንደተገኘ እንረዳለን። አሁን ካነበብነው ከምዕራፍ 7 ቀደም ባለው ምዕራፍ ላይ በምዕራፍ 6 ላይ ከቁጥር 24 ጀምሮ ስናነብ እንዲህ የሚል ነገር እናገኛለን። ከዚያም በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት። በሰማርያም ታላቅ ረሃብ ሆኖ ነበር። እነሆም የአህያ ራስ በ50 ብር፣ የርግብ ኩስ የገሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት። የእስራኤልም ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ንጉሥ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ? ከአውድማው ወይስ ከመጥመቂያው ነውን? አለ። ንጉሡም ምን ሆነሻል? አላት። እርሷም ይህች ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ። ልጄንም ቀቅለን በላነው። በማግስቱም እንድንበላው ልጅሽን አምጪ አልኋት፣ ልጇን ሸሸገችው ብላ መለሰችለት። ንጉሡም የሴቲቱን ቃል ሰምቶ ልብሱን ቀደደ፣ በቅጥርም ይመላለስ ነበር። ሕዝቡም በስተውስጥ በስጋው ላይ ለብሶት የነበረውን ማቅ አዩ። ንጉሡም የሳፋጥ ልጅ የኤልሳዕ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህን ያድርግብኝ ይህንንም ይጨምርብኝ አለ። ኤልሳዕ ግን በቤቱ ተቀምጦ ነበር። ሽማግሌዎችም ከእርሱ ጋር ተቀምጠው ነበር። ንጉሡም ሰው ላከ። መልእክተኛውም ገና ሳይደርስ ለሽማግሌዎች ይህ የነፍሰ ገዳይ ልጅ ራሴን ይቆርጥ ዘንድ እንደላከ እዩ። መልእክተኛውም በመጣ ጊዜ ደጁን ዘግታችሁ ከልክሉት፣ የጌታው የእግሩ ኮቴ በኋላው ነው አላቸው። ሲናገራቸውም መልእክተኛው ወደ እርሱ ደረሰ። እርሱም እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔርን ገና እጠብቅ ዘንድ ምንድን ነኝ አለ ይላል። በእርግጥም በሰማርያ የተከሰተው ነገር ለጆሮ የሚከብድና የሚሰቀጥጥ ነበር። የእግዚአብሔር ሕዝብ በታሪኩ በእንዲህ ያለ ውድቀት ላይ መገኘቱ እጅግ ያሳዝናል። የረሃቡ ጽናት ሰው ሰውን እስኪበላው ድረስ፣ እናት ልጇን እስክትበላ ድረስ ለጆሮ የሚከብድ ነበረ። መቼም ሁላችን እንደምናውቀው እናት እንኳንስ ልጇን ልትበላ ይቅርና እንደው ጫን ያለ ቅጣት እንኳን ከቀጣችው እንዲህ ያለ ወሬም ከሰማን ጆሮአችን ይሰቀጥጠዋል።
ነገር ግን በዚያን ዘመን የሆነው እናት ልጇን እንደበላች እናያለን። ሰው እንደተባላ እናያለን በዚህ ዘመን። ይህ ብቻ አይደለም። ያ የእግዚአብሔር ሕዝብ ቅድስናው ረክሶ ለመብላት የተከለከለውን በውድ ዋጋ ገዝቶ ሲበላ እንመለከታለን። ያ የእግዚአብሔር ሕዝብ በቅድስና የሚኖር ሕዝብ ነው። ቅድስናውን ከሚገልጥባቸው መንገዶችም አንዱ ሊበላው የተፈቀደለት መብል አለ። ከአሕዛብ የሚለየው በመብልና በግርዘት ነው። ግን በዚያ ዘመን አንድ የአህያ ራስ በ50 ብር፣ የርግብ ኩስ የገሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት ይላል። ይሄ ታላቅ ውድቀት የአደባባይ ሚስጥር ነበር። በእግዚአብሔር ሕዝብ ታሪክ ውስጥ ይሄ አሳፋሪ ጥቁር ነጥብ ነበር ወገኖች። ሰው ሰውን ከበላ ከዚህ በላይ አውሬ የለም። ከዚህ በላይ የከፋ ዘመን የለም። ሰው ለሰው ጠላቱ ከሆነ ይሄ ከባድ ዘመን ነው። ከባድ ዘመን ነው። ታዲያ በዚህ ጊዜ ንጉሱ በሰገነት ላይ ይመላለስ ነበር ይላል። አንዲት ሴት ለአቤቱታ መጣች። ንጉሱ መቼም ንጉስ ነውና ብዙ አቤቱታዎችን አስተናግዷል። አሁን የሚሰማው አቤቱታ ግን ከአቅሙ በላይ፣ ከሰማይ ካልተመለሰ በቀር ይህ ድቅድቅ ጨለማ እንደማይነጋ፣ ይህ እንቆቅልሽ እንደሚፈታ ራሱ በቃሉ ተናግሯል። ሰዎችን በንብረታቸው መዳኘት ተገቢ ነው። ሰዎችን ተራ በሆኑ ነገሮች በጥቅማቸው ዙሪያ፣ በሰላማቸው ዙሪያ መዳኘት ተገቢ ነው። የሕዝብ አለቆችም ድርሻቸው ይሄ ነው። አሁን የቀረበው አቤቱታ ግን እጅግ ለጆሮም የሚከብድ ነው። ንጉሥ ሊመልሰው የማይችለው ጥያቄ ነው። አንዳንድ ጊዜ የሕዝቦች ጥያቄ ከነገስታት አቅም በላይ ነው። ነገስታት የሕዝቡን ጥያቄ ሁሉ ሊመልሱ አይችሉም። ግን እንቆቅልሽን ሊፈታ ጥያቄን ሊመልስ የሰማይ አምላክ ዛሬም በዙፋኑ ላይ አለ። እግዚአብሔር ይመስገን። ሁሉ ነገር ከእሱ አቅም በታች ነው። ታዲያ ይህቺ ሴት አቤቱታዋን ይዛ ከመጣች በኋላ እንዲህ አለች፣ ጌታዬ ንጉሥ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ አላት። እግዚአብሔር ያልረዳሽን እኔ እንዴት ልረዳሽ እችላለሁ አለ። ይሄ ከንጉሥ አቅም በላይ ነው። ከአውድማው ነው ከመጥመቂያው ነው አላት። መቼም የጊዜው ጥያቄ ምግብ ነው፣ ረሃብ ነውና፣ ግን ጥያቄው ከዚህም የዘለቀ ነው። ለማስተናገድም እጅግ የሚከብድ ነው። በዚህ ጊዜ ነገረችው፣ ከዚህች ሴት ጋር በጉርብትና አብረን እንኖራለን። ረሃቡ ሲጸና ልጆቻችንን ለመብላት ወሰንን። ስለዚህም በመጀመሪያ ያንቺን ልጅ አምጪውና እንብላ፣ ከዛ ደግሞ ነገ የኔን ልጅ እንበላዋለን አለችኝ። እንዳለችኝም ልጃችንን በላ ነው። በማግስቱ ልጅሽን አምጪ እንብላ ስላት ሸሸገችው አለችው። ይህ ከባድ ነው ወገኖቼ፣ ከባድ ነው። እናት ልጇን የበላችበት ዘመን ከባድ ነው። የወለዱትን መብላት ከባድ ነገር ነው። በዚህ ሁልጊዜ የሚነገርላት ድመት ናት። መቼም የወለደችውን የምትበላ ድመት ናት። ሰው ስብዕናውን ጥሎ እዚህ ደረጃ ከደረሰ፣ ይልቁንም የእግዚአብሔር ሕዝብ ወደዚህ ዝቅጠት ከደረሰ ከባድ ነገር ነው። ሰው እርስ በርሱ ከተበላላ ምን ኑሮ አለ? ቤተ ክርስቲያን ልጆቿን ከበላች ምን ኑሮ አለ? ለሰው አውሬው ሰው ከሆነ ከባድ ነው፣ ከባድ ነው። ከዚያ በላይ እርኩስ የሆነው ነገር በውድ ዋጋ ከተገዛ፣ ውድ ዋጋ ከተተመነለት፣ ይህም ከባድ ነው ወገኖች። በዚህ ጊዜ ንጉሱ ልብሱን ቀደደ፣ ይሄ ሊሰማው ከሚችለው በላይ ስለሆነበት፣ ነገር ግን ልቡን ቢቀድ መልካም ነበር። ልቡን አይደለም የቀደደው፣ ልብሱን ቀደደ። ምክንያቱም የዚህ ችግር ተጠያቂው የመጀመሪያው እሱ ነው፣ እሱ ነው። ታዲያ በመቀጠል ምን አለ? የሳፋጥ ልጅ የኤልሳ ራስ ዛሬ በላዩ ላይ ያደረ እንደሆነ እግዚአብሔር ይህን ያደርግብኝ ይህንንም ይጨምርብኝ አለ። በጊዜው የነበረው የእግዚአብሔር ሰው ወይም የእግዚአብሔር ነቢይ ነቢዩ ኤልሳ ነበር። መቼም እግዚአብሔር በየዘመናቱ ቅሬታዎች አሉት። እግዚአብሔር የትኛውንም ዘመን የትኛውንም ስፍራ ያለ ቅሬታ አይተውም። ነገስታት የእግዚአብሔር ፍርድ ሲገለጥ ሁልጊዜም ተጠያቂ የሚያደርጉት የእግዚአብሔርን ሰዎች ነው። ይሄ ትልቁ ነገር ነው። ትልቁ ውድቀት ይሄ ነው። ሰው ለደረሰው ክፉ ነገር ሌሎችን ተጠያቂ ካደረገ ይሄ በትልቅ አደጋ ውስጥ ነው ያለው እሱ ራሱ። ስለዚህም የኤልሳ አንገት ዛሬ በራሱ ላይ ቢያድር፣ የኤልሳ ራስ ዛሬ በአንገቱ ላይ ቢያድር ይህንን ያደርግብኛል። ኤልሳ ግን በቤቱ ተቀምጦ ነበር። አዎ፣ ኤልሳ በቤቱ ተቀምጦ ነበር፣ የእስራኤልም ሽማግሌዎች ከእርሱ ጋር ነበሩ ይላል። በመከራ ቀን መሰወሪያው የእግዚአብሔር ቤት ነው። በእንዲህ ያለ የከፋ ዘመን መሸሸጊያው ቅድም ስንዘምር ነበር፣ የእግዚአብሔር ቤት ነው። የእግዚአብሔር ሰዎች በእግዚአብሔር ቤት መገኘት አለባቸው። አድራሻቸው የእግዚአብሔር ቤት መሆን አለበት። ዛሬ ግን ብዙ የእግዚአብሔር ሰዎች በነገስታቱ አደባባይ ነው የሚታዩት፣ በእግዚአብሔር ቤት አይገኙም። የነገስታቱን ድምፅ መልሰው ያስተጋባሉ። ኤልሳ ግን በቤቱ ተቀምጦ ነበር ይላል። እንግዲህ ኤልሳ ይህ ንጉሥ ለዚህ ችግር ተጠያቂ እሱን እንዳደረገና እርሱንም ለመግደል መልእክተኛ እንደላከ ባወቀ ጊዜ መልእክተኞቹን ደጅ ዘግታችሁ ከልክሉት አለ። ምክንያቱም የጌታው የእግሩ ኮቴ ከኋላ ነው አላቸው። እንዳለውም ንጉሱ ደረሰ። ከዚያ ምን አለ? እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔርን ገና እጠብቅ ዘንድ ምንድን ነኝ አለ። ለደረሰው ክፉ ነገርም አሁንም ተጠያቂው እግዚአብሔር ሆነ። ኤልሳ ግን እንዲህ አለ፣ የእግዚአብሔርን ቃል ስሙ። መቼም በዚህ ድቅድቅ ጨለማ ውስጥ የእግዚአብሔር ጣልቃ ገብነት ባይኖር ኖሮ ድቅድቁ ጨለማ የሚነጋ አይመስልም። በሕይወታችን እንዲህ ያሉ ድቅድቅ ጨለማዎች እግዚአብሔር ሲናገር፣ እግዚአብሔር ጣልቃ ሲገባ ብዙዎችን ትናንት ብለን ተርከናቸዋል። የእግዚአብሔርን ቃል ስሙ አለ። መቼም ለችግራችን ምክንያቱ የእግዚአብሔርን ቃል አለመስማት ነው በመጀመሪያ። አሁንም መፍትሄው ደግሞ የእግዚአብሔርን ቃል መስማት ነው፣ ሌላ ነገር መስማት አይደለም። ምክንያቱም ቀድሞውኑም የችግሩ ምንጭ ምንድን ነው ስንል የእግዚአብሔርን ቃል አለመስማት ለዚህ ውድቀት አበቃቸው። ያ የእግዚአብሔር ሕዝብ ለዚህ ውድቀት በቃ። በዘሌዋውያን 26 ከቁጥር 28 ጀምሮ እንዲህ የሚል ቃል እናገኛለን። ዘሌዋውያን 26 እንዲህ ይላል፣ እስከዚህም ድረስ ባትሰሙኝ በእንቢተኝነትም ብትሄዱብኝ እኔ ደግሞ በቁጣ እሄድባችኋለሁ፣ ስለ ኃጢአታችሁም 7 እጥፍ እቀጣችኋለሁ። የወንዶች ልጆቻችሁንም ስጋ ትበላላችሁ፣ የሴቶች ልጆቻችሁንም ስጋ ትበላላችሁ ይላል። ይሄ ነው የተፈጸመባቸው። በእልከኝነት በአመፃቸው ምክንያት የደረሰው ይህ ነው። ስለዚህም ኤልሳዕ አሁን የእግዚአብሔርን ቃል ስሙ አለ። ለመዳናችንም ሆነ ለመባረካችን መሰረቱ የእግዚአብሔር ቃል ነው። እግዚአብሔርን መስማት ስንችል ነው የምንባረከው፣ የምንፈወሰው። ቃሉን ላከ ፈወሳቸውም ይላል። እግዚአብሔር ይመስገን። እግዚአብሔር ቃሉን ለፈውስ ይልካል፣ ለፈውስ ይልካል። ስለዚህም የእግዚአብሔርን ቃል ስሙ አለ ኤልሳዕ። ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሱም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለው። ርዕሳችን የበይ ተመልካች። ኤልሳዕ የእግዚአብሔርን ቃል ስሙ፣ ነገ እግዚአብሔር አለ በሰማርያ እንዲህ ያደርጋል አለ። እግዚአብሔር ስለ ነገ ይናገራል። ስለ ነገ ይናገራል። እግዚአብሔር ስለ ነገ ሲናገር የሚፈጸም ተስፋ ነው። እግዚአብሔር ሁልጊዜም በቃሉ ውስጥ የሚልከው የሚፈጸም ተስፋ ነው። የሰው ችግር ግን ይህንን ለመቀበል ነው። ይህንን መቀበል ነው ሰው የሚቸገረው። ምክንያቱም ሰው ያለበትን ሁኔታ ነው የሚያየው። አሁን በሰማርያ እንዲህ ሰው በተበላበት ሀገር፣ የእርግብ ኩስ በዚህን ያህል በተሸመተበት ሀገር እንዴት? ይሄ ግን በእግዚአብሔር ዓይን በጣም ቀላል ነገር ነው። አንዳንዶች እንደውም በእግዚአብሔር ቃል ይዘብታሉ። ሰማያት ተከፍተው መስኮቶች ተከፍተው እግዚአብሔር መናን ቢያወርድ ይህ እንቆቅልሽ አይፈታም፣ ይህ ጥያቄ አይመለስም የሚሉ አሉ። ነገር ግን በሕይወታችን ብዙ ነገሮች ዛሬ ሆነው አይተናቸዋል፣ ትላንት ሆነው ተርከናቸዋል። የሚያልፉ የማይመስሉ ቀኖች እግዚአብሔር አሻግሮን ዛሬ ብለናቸዋል፣ ትላንትም ብለን ተርከናቸዋል። እግዚአብሔር ስለ ነገ ይናገራል። ነገ በእግዚአብሔር ዓይን የታየ ነው። ነገን በእግዚአብሔር ዓይን ማየት ካልቻልን ገና አላመንም ማለት ነው። እምነት ይሄ ነው። እምነት ከሁኔታዎቹ አልፎ እግዚአብሔርንና የእግዚአብሔርን ሐሳብ ማየት ነው። ስለዚህ እግዚአብሔር ዛሬም ይናገራል ስለ ነገ። በግል ሕይወታችን እግዚአብሔር ይናገራል ስለ ነገ። በአገልግሎታችን እግዚአብሔር ይናገራል ስለ ነገ። ስለ ምድራችን እግዚአብሔር ይናገራል። እግዚአብሔር ይናገራል። ለዚህ ነው ኤልሳዕ አስረግጦ የእግዚአብሔርን ቃል ስሙ አለ። መቼም ጌታም እኮ ስለ ነገ ነግሮናል አይደለም እንዴ? ስለዚህ ዓለም ፍጻሜ ጌታ ነግሮናል። በፍጻሜ ዘመን ምን እንደሚሆን ከመምጣቱ በፊት ስላሉ ምልክቶች ሁሉ በዝርዝር ነግሮናል። መንፈሳዊ ሰው ከመረጃ ውጭ አይደለም። ስለዚህች ዓለም እንግዳ አይደለም። ብዙ ጊዜ እንደነቃለን። ምክንያቱም ጌታ የተናገረውን ቃል ስለማናስብ። አዎ፣ ዙሪያችንን የከበበን ነገር እንግዲህ ነገን እንዳናይ ያደርገናል። አንድ አባባል አለ።
ትንሽ አስተሳሰብ ሁልጊዜም የሚያተኩረው ግላዊ ጉዳዮች ላይ ነው። ትንሽ አስተሳሰብ ሁልጊዜም ትኩረቱ ግላዊ የሆኑ ጉዳዮች ላይ ነው። መካከለኛ አስተሳሰብ ደግሞ የሚያተኩረው የሚያስበው ማህበራዊ ጉዳዮች ላይ ነው። ትልቅ አስተሳሰብ ደግሞ የሚያስበው የሚያቅደው ብሔራዊ ጉዳዮች ላይ ነው። ይሁን እንጂ እግዚአብሔር በዚህ ሁሉ ውስጥ ስለ ነገ ይናገራል። ይልቁንም መንፈሳዊ ሰው ከዚያም ዘልቆ እግዚአብሔር ለምድሪቱ ለዓለም ያለውን እቅድና የዘላለም ሀሳብ ያውቃል። መንፈሳዊያን ስንሆን እይታችን እስከዚህ ድረስ ይሰፋል፣ እስከዚህ ድረስ ይዘልቃል። ከተራራው ባሻገር ስላለው የእግዚአብሔር ሀሳብ እናውቃለን። ታዲያ ይህ ሰው እግዚአብሔር በሰማይ መስኮቶችን ቢያደርግ እንዴት ይሆናል በማለት በእግዚአብሔር ቃል ላይ ዘበተ። ኤልሳም በዓይኖችህ ታየዋለህ እንጂ ከዚያ አትቀምስም አለው። አትቀምስም ግን በዓይኖችህ ታየዋለህ። በመቀጠል ስንመለከት በበሩ መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድ ረሃብ በከተማ አለ፣ በዚያም እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገሉንም እንሞታለን ተባባሉ። መቼም እግዚአብሔር የሚሰራው እጅግ በተናቁ ነው። እነዚህ አራት ለምጻሞች ከሕዝብ ተገልለው በዚያ በውጪ የሚኖሩ እንደ ሙሴ ሕግ በለምጽ የተመቱ ስለነበሩ ከሕዝቡ ተለይተው እስኪነጹ ድረስ በደጅ የነበሩ ሰዎች ናቸው። ታዲያ ምን አሉ? በዚህም ሆነን ሞታችንን ነው የምንጠብቀው። ስለዚህ ለምን ወደ ጠላት ሰፈር ገብተን ቢያኖሩን እንኖራለን፣ ብንሞትም እንሞታለን አሉ። መቼም የእነዚህ ሰዎች ኃጢአት ከሌላው የተለየው በምንድን ነው ስንል የተገለጠ ኃጢአት መሆኑ ነው እንጂ ሁሉም ኃጢአተኞች ሆነው ነው የደረሰው። ልዩነቱ የተገለጠና የተሰወረ ኃጢአት መሆኑ ነው። የእነዚህ የተገለጠ መሆኑ ነው እንጂ ይህ ሕዝብ ለዚህ ውድቀት የበቃው በአመፃው ነው። በኃጢአት ምክንያት የኃጢአትን ዋጋ እያጨደ ነው ያለው። ስለዚህ ሁሉም ኃጢአተኞች ናቸው። ታዲያ እነዚህ ሰዎች ወደ ጠላት ሰፈር ሲገቡ ያገኙት ነገር እጅግ የሚያስደንቅ ነው። ለካ እግዚአብሔር ቃሉን በሰጠበት በዚያ ቅጽበት ጠላት ተመቷል። እግዚአብሔር ይመስገን። ስለዚህም ያ ሰማርያን ከቦ ያስጨነቃት የምድሪቱን በረከት የያዘ ያ ጠላት ለካ ስፍራውን ለቋል። እነዚህ ሰዎች ወደ ጠላት ሰፈር ሲገቡ ያገኙት ምርኮን ነበር፣ ብዝበዛን ነበር። ስለዚህም ተቀምጠው የሚያስፈልጋቸውን ያህል ከበሉና ከጠጡ በኋላ የሚፈልጉትንም ያህል ከበዘበዙ በኋላ ወደ ልባቸው ሲመለሱ ወገኖቻቸው ትዝ አሏቸው። መቼም ከህዝቡ የተገለሉ ናቸው እኮ። ይሄ የመከራ ቀን ግን ሁሉን አንድ ያደርጋል። ምክንያቱም መጽሐፉም ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። ማንም በማንም ላይ ጣቱ ሊቀስር አይችልም። አሁን የዚህ ችግር ምክንያቱ ተጠያቂው ሁሉም ነው። ስለዚህም እነዚህ ሰዎች ይህንን የመልካም የምስራች ይዘን ማደር የለብንም አሉ። እንደውም በድለናል አሉ። አዎ ይህንን የምስራች ይዘን መቀመጣችን በደል ነው አሉ። ወገኖቻችን ተጨንቀው ያለ ድቅድቅ ጨለማ ውስጥ እያሉ እኛ መቀመጣችን ይሄ በደል ነው አሉና ይሄንን የምስራች ይዘው ወደ ቤተ መንግስት ገሰገሱ። ከዚያም ለበር ጠባቂዎች ይህንን ተናገሩ። የበር ጠባቂዎች ደግሞ ይህንን ወደ ንጉሥ ቤት አወሩ። ወሬው እያለ እያለ ወደ ንጉሱ ደረሰ። መቼም ይህ የመከራ ቀን ሁሉም ጆሮውን አቅንቶ የሚጠብቅበት ስለሆነ ንጉሱን በሰማ ጊዜ እስኪ ለማንኛውም ይጣራ አለ። ይጣራ፣ ምናልባት የጠላትም ስልት ይሆናል፣ የጠላትም ስልት ሊሆን ይችላል። ስለዚህም ለማንኛውም እስኪ ሰላዮች ይላኩና ሰልለው ይመለሱ አላቸው። አዎ መቼም የማያምን ሰው ሁልጊዜም የሚታመነው በራሱ ነገር ነው። እግዚአብሔር ግን ቀድሞ ተናግሯል። ነገ ብሏል። ነገ ብሏል። ታዲያ የተላኩትም ሰላዮች ሄደው ሲያጣሩ እስከ ዮርዳኖስ ድረስ ሄዱ። ጠላት ግን ስፍራውን ለቆ ያ የእግዚአብሔር ሕዝብ በረከት መንገዱን ሞልቶ ታዩ። በዚህ ጊዜ ተመልሰው እውነት ነው አሉት። ሕዝቡ ወጥቶ በዘበዘ፣ የሚያስፈልገውን ሁሉ እንደ እግዚአብሔርም ቃል በመልካም ተሸመተ። እግዚአብሔር ይመስገን። እንደተናገረው ያደርጋል። እግዚአብሔር ያደርጋል። ይሁን እንጂ ያ የዘበተው ሰው፣ ያ የንጉስ የዘብ ኃላፊ በበሩ ላይ ቆሞ እንዲጠብቅ ትእዛዝ ተላለፈለትና በበር ላይ ቆሞ ሳለ ሕዝቡ ወጥቶ ያንን ብዝበዛ ምርኮ ሲከፋፈል በዚያ በበሩ ረገጠውና ሞተ። በዓይኑ አይቷል። ያንን የመጎብኘት ጊዜ አይቷል። ይሁን እንጂ እንደ እግዚአብሔር ሰው ቃል አየ እንጂ አልተሳተፈም። ስለዚህም ሞተ ይላል። ወገኖቼ መቼም በዚህ ክፍል ላይ የምናገኘው ይህ ታሪክ ቅድም እንደተባለው በመጽሐፍ ቅዱስ ውስጥ ከምናገኛቸው በእግዚአብሔር ሕዝብ ላይ ከደረሱት ውድቀቶች እጅግ የከፋው ነው። ይህ ውድቀት ታላቅ ነው። ይህ ዘመን ክፉ ዘመን ነው። ነገር ግን የእግዚአብሔርን ሕዝብ ከሌላው የሚለየው ምንድን ነው ስንል በችግር ውስጥ ያለ ማለፍ ሳይሆን ችግሩ ያለ መፍትሄ መሆኑ ነው። ችግሩ መፍትሄ ያለው መሆኑ ነው። ያለ ችግር የምናልፍ ሰዎች አይደለንም። ግን ችግራችን ከመፍትሄ ውጭ አይደለም ነው። ችግራችን ከመፍትሄ ውጭ አይደለም፣ አይደለም። እንግዲህ ከዚህ ክፍል ወይም ከዚህ የእግዚአብሔር ሕዝብ ታሪክ ምንድን ነው እኛ የምንማረው? ለእኛ ያለው አብይ መልእክት ምንድን ነው በዚህ ውስጥ ስንል አንድ 10 ነጥቦችን እንመለከታለን። የመጀመሪያው ላለንበት የውድቀት ሕይወት መፍትሄው በንስሐ መመለስ ብቻ መሆኑ። አዎ፣ ለደረሰብን ውድቀት መፍትሄው ወደ እግዚአብሔር መመለስ ብቻ ነው። ስንመለስ በእርግጥም ጨለማው ይበራል። በእርግጥም እንቆቅልሽ ይፈታል። ጥያቄ ይመለሳል። ስለዚህም በግል ሕይወታችንም ይሁን በአጠቃላይም ደግሞ በምድራችን ላይ ላለው ችግር መፍትሄው ወደ እግዚአብሔር መመለስ ብቻ ነው። ሁለተኛው በጊዜውም ያለ ጊዜውም በቤቱ መኖርን።
እንማራለን። አዎ፣ የእግዚአብሔር ሰው ኤልሳ በቤቱ ነበር። በውጭ ያለውን ሁሉ ስንመለከት በዚያን ዘመን ክፉ ነገር ነው የሚሰማው፣ ክፉ ነው የሚታየው። ንጉሱም በሰገነቱ ላይ ቢመላለስ የሚያየውም የሚሰማውም ክፉ ነበር። የእግዚአብሔር ሰው ኤልሳ ግን በእግዚአብሔር ቤት ሆኖ ነገን በእግዚአብሔር ዓይን ያይ ነበር። ስለዚህም በክፉ ቀን በእግዚአብሔር እቅፍ ውስጥ መሰወር መልካም ነው። ክፉውን ቀን የሚያሻግረን በእግዚአብሔር እቅፍ በእግዚአብሔር ቤት መኖር ነው። ሌላውና ሶስተኛው በረከታችን የተያዘው በጠላት እጅ በመውደቃችን መሆኑን እንድናውቅ ነው። ሰማርያን ያስጨነቃት ጠላት ነው፣ የከበባት ጠላት ነው። በእርግጥም በአመፃ ከእግዚአብሔር ስንለይ በጠላት እጅ እንወድቃለን። ያን ጊዜ በእንዲህ ያለ ጨለማ ውስጥ ራሳችንን እናገኘዋለን። ሰው ከሰው ጋር ተፈራርቶ የሚኖርበት ዘመን፣ ተጠባብቆ የሚኖርበት ዘመን የምናየው ዘመን እኮ ይሄ ነው። ሰው ሰውን እየፈራ የሚኖርበት ዘመን ነው። ለሰው አውሬው ሰው ይሆናል። ቅድስና ረክሶ እናገኛለን። መንፈሳዊ ዝቅጠትን እናያለን። ይሄ በጠላት እጅ መውደቃችን ነው። ምክንያቱም እግዚአብሔር እጁን ሲያነሳ ጠላት ነው የሚረከበን። እግዚአብሔር ምንም አያደርግም። ስናምፅ እምቢ ስንል እጁን ያነሳል። ያን ጊዜ የሚያስጨንቀን ጠላት ይከበናል። በእንዲህ ያለ ድቅድቅ ጨለማ ውስጥ ራሳችንን እናገኘዋለን። ዛሬም በምድራችን ላይ ያለው ጨለማ፣ ይህ አስከፊ የሆነ የህይወት ገጽታ በጠላት እጅ መውደቃችን ነው። እግዚአብሔር ሲዋጋ ግን ያን ጊዜ የእግዚአብሔርን ድል የእግዚአብሔርን በረከት እናያለን። መጽሐፉም አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያም ሰዎች ምግባቸውን ሰጠሃቸው ይላል። ስለዚህ እግዚአብሔር ሲተወን በጠላት እጅ እንደወደቅን ማሰብ አለብን። አራተኛው የችግሩ ተጠያቂዎች እኛ እንጂ ሌሎች እንዲሁም እግዚአብሔር አለመሆኑን። ንጉሱ ለዚህ ችግር ተጠያቂው ኤልሳ ነው አለ። ስለዚህ የኤልሳ ራስ ዛሬ በላዩ ላይ ቢያድር እግዚአብሔር ይህንን ያደርግብኛል። ነገስታቱ ለመጣው ችግር ተጠያቂ የሚያደርጉት የእግዚአብሔርን ሰዎች ነው። እውነተኛ የእግዚአብሔር ሰዎች ካሉ እነሱ ተጠያቂዎች ይሆናሉ። ኤልሳም ይህ የነፍሰ ገዳይ ልጅ ራሴን ይቆርጥ ዘንድ እንደላከ እዩ አለ። የነፍሰ ገዳይ ልጅ አለው። ምክንያቱም አባቱ አክዓብና እናቱ ኤልዛቤል በተመሳሳይ ኤልያስን እንዲሁ ብለውት ነበር። እስራኤልን የምትገለባብጥ አንተ ነህን አለው አክዓብ ኤልያስ በተገለጠ ጊዜ። እስራኤልንማ የምትገለባብጡ አንተና የአባትህ ቤት ናችሁ አለው። ሕዝቡን ሁሉ ከእግዚአብሔር ለይታችሁት በጣዖት አምልኮ እንዲያዝ አድርጋችሁት እስራኤልን የምትገለባብጡ አንተና የአባትህ ቤት ናችሁ ብሎት ነበር። ስለዚህ የነፍሰ ገዳይ ልጅ አለው ኤልሳ። ስለዚህም የችግሩ ተጠያቂዎች ራሳችንን ማድረግ አለብን። እጃችንን ወደ ሌሎች መጠቆም የለብንም። ልክ እንደ ዮናስ ይህ ችግር የደረሰባችሁ በእኔ ምክንያት ነው ነው ያለው። በመጨረሻ ዕጣ ሲወድቅበት፣ ስለዚህ እኔን ወደ ባህሩ ጣሉኝ አለ። ዛሬም በምድራችን ላይ ለሆነው ነገር ራሳችንን ተጠያቂዎች ነን፣ ተጠያቂዎች ነን።
አምስተኛው ይህ ውድቀት ወይም ይህ ጨለማ የሁል ጊዜ ያለመሆኑን። ጨለማው የሁል ጊዜ ጨለማ ሊሆን አይችልም። በእርግጥ ድቅድቅ ጨለማ ነው። የሚያልፍ የማይመስል ቀን ነው። ሰው ሰውን እየበላው ያለበት ቀን፣ ይህ አስከፊ ቀን ነው። የሚያልፍ አይመስልም። አይመስልም። ግን ይህ ጨለማ የሁል ጊዜ አይደለም። ይህንን በእግዚአብሔር ራእይ ማየት አለብን። በእግዚአብሔር ዓይን ማየት አለብን። ዛሬ ምድራችን ላለችበት ሁኔታ፣ ዛሬ ቤተክርስቲያን ላለችበት ሁኔታ ዓይናችን ተከፍቶ ማየት አለብን። ይህ ጨለማ የሁል ጊዜ ጨለማ አይደለም። በእርግጥ እግዚአብሔር ይህችን ምድር የሚጎበኘው፣ ይህችን ምድር የምትፈወሰው ወገኖቼ የኢትዮጵያ ቤተክርስቲያን ስትፈወስ ነው። የኦርቶዶክሳዊት ቤተክርስቲያን ካልተፈወሰች የምድሪቱ ፈውስ አይመጣም፣ አይመጣም። ምክንያቱም በምድሪቱ ላይ ያለው የጨለማው ተጽዕኖ የወጣው ከቤተ ክርስቲያኒቱ ነው። ቤተ ክርስቲያኒቱ እንኳን ስለ ምድሪቱ በዙሪያዋ ላሉት አብያተ ክርስቲያናት እንኳን ተጽዕኖ ናት። ይኸው የአብያተ ክርስቲያናት መሪዎችንም እኮ ስንመለከት በየሚዲያው ኢትዮጵያ ቤተ ክርስቲያን ያለችውን ነው እነሱም የሚያስተጋቡት። ተጽዕኖ አርፎባቸዋል። ስለዚህም ይቺ ቤተ ክርስቲያን ካልተፈወሰች በስተቀር ምድሪቱ አትፈወስም ወገኖች፣ አትፈወስም። ስለዚህም ወገኖቼ እግዚአብሔር ቤተ ክርስቲያኒቱን እንዲፈውሳት ይሄ ሸክም ሊኖረን ይገባል። መቼም በዚህ ዙሪያ ሁለት ጫፎችን እናያለን። አንደኛው ወገን ጭፍን ጥላቻ ነው። አንደኛው ወገን ደግሞ ጭፍን ፍቅር ነው ያለው። ጭፍን ጥላቻው ምንድን ነው ስንል የቤተ ክርስቲያኒቱን ሕልውና የማይቀበሉ አሉ፣ ሕልውናዋን የሚሰርዙ። ጭፍን ፍቅሩ ደግሞ ኃጢአቷንና ስህተቷን የሚያጸድቁ አሉ። ከዚህ ከሁለት ጫፍ መውጣት አለብን። እግዚአብሔር ምድሪቷን እንደሚጎበኛት የተስፋ ቃል ሰጥቷል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይኸው የተጻፈም ቃል አለን። በየዘመናቱም እግዚአብሔር እንዲሁ ተናግሯል። የእግዚአብሔርን ቃል ስሙ። ስለዚህ ይህ ጨለማ የሁል ጊዜ አይደለም ወገኖች። የኢትዮጵያ ችግር መንፈሳዊ እንጂ ቁሳዊ አይደለም። ከእግዚአብሔር ጋር ያለን አንድነት እንደ ቃሉ ከሆነ ያን ጊዜ እግዚአብሔርን በረከት እናያለን። መቼም ሁልጊዜ የምድራችን ርዕስ በዚህ በሰላም ዙሪያ የሀያላን መንግስታት ሁሉ የቤት ስራ ምንድን ነው ስንል የመካከለኛው ምስራቅ የሰላም ችግር ነው አይደል? ሚዲያውም ሁልጊዜ የሚያስተጋባው ሀያላን መንግስታት ሁሉ የሚጨነቁት የቀን ተቀን የቤት ስራቸው የመካከለኛው ምስራቅ ሰላም ነው። በእስራኤልና በፍልስጤም እንዲሁም በዚያ ባሉት መካከል ያለው የሰላም እጦት። እነዚህንም ወገኖች ወደ ሰላም ለማምጣት መቼም ብዙ ጊዜ ድርድር ተደርጓል። ብዙ አማራጭ ሀሳቦችም ቀርበዋል። ብዙ የፖለቲካ ተንታኞችም ብዙ ብለዋል፣ ብዙ ብለዋል። አሁን እንኳን በቅርቡ እንደምናየው ወደ ሰላሙ እንዲመጡ በዚያም በመካከለኛው ምስራቅ ሰላም እንዲሆን በሀያላን መንግስታት አደራዳሪነት እስራኤል አሁን የጀመረችውን የሰፈራ ግንባታ ታቁም፣ የፍልስጤምንም አስተዳደር እንደ መንግስት እውቅና ትስጠው፣ እንዲሁም ሌሎች ሌሎች ነገሮችን ታሟላ፣ ከዛ ወደ ሰላም ድርድር ቢመጣ ሰላም ይሆናል ይላሉ የፖለቲካ ተንታኞችም። እለት ከእለት የሚያስተጋቡት ይህንን ነው። መንፈሳዊያን ሰዎች ስለዚህ ቢጠየቁ ምንድን ነው መልሳቸው? እንደ እግዚአብሔር ሰው መልሳችን ምንድን ነው? እነሱ የሚያቀርቡትን መፍትሄ ልክ ነው መፍትሄ ነው ብለን ካቀረብን የእግዚአብሔር ሰዎች አይደለንም። ምክንያቱም የእስራኤልና የፍልስጤም ችግር ወይም የእስራኤል ችግር ምንድን ነው? መንፈሳዊ ችግር ነው። መንፈሳዊ ችግር ነው። የምድራችን የኢትዮጵያም ችግር መንፈሳዊ እንጂ ቁሳዊ አይደለም። ስለዚህም የኢትዮጵያ ቤተክርስቲያን ካልተፈወሰች ለምድሪቱ ፈውስ አይመጣም፣ አይመጣም፣ አይመጣም። ስለዚህ እንደ ባለ ራእይ ይሄንን ማየት ግድ ይላል ወገኖቼ። አዎ የምናየው የምንሰማው አይመስልም፣ አይመስልም። እንዴት ይቺ ቤተክርስቲያን ተለውጣ አይመጣም። ሰው የተበላበት ያ ዘመን እንዴት እንዲህ ያለ መልካም ዘመን ይመጣል፣ በመልካም ትሸምታላችሁ ሲባል ይከብዳል እኮ። በሰው አእምሮ የሚከብድ ነው። ከሰው አእምሮ በላይ ነገር ነው የተነገረው። ግን ወገኖቼ ከጭፍን ጥላቻም ከጭፍን ፍቅርም መውጣት አለብን። ነገን በእግዚአብሔር ማየት ስንችል ያን ጊዜ በእርግጥ ምድሪቱ እንደምትፈወስ እናምናለን። ድቅድቁ ጨለማ እንደሚበራ እናምናለን። ስድስተኛ እግዚአብሔር በተናቁት የሚሰራ መሆኑን። ወገኖቼ እግዚአብሔር ሁልጊዜም የሚሰራው በተናቁት ነው፣ ከቁጥር በማይገቡት ነው። ይህንን ትልቅ የምስራች ይዘው የመጡ እነዚህ አራት ለምጻሞች ናቸው። ማንም እነዚህን ሰዎች ከቁጥር የሚያስገባቸው የለም፣ ከሰውም ተለይተዋል። ግን እግዚአብሔር ሲሰራ እንዲህ ነው የሚሰራው። እግዚአብሔር በተናቁት ይሰራል። የሚከብረውም ይሄኔ ነው ወገኖቼ። የተከበሩትማ ቀድመው የክብሩን ስፍራ ስለያዙት ክብሩንም አይሰጡትም። ስለዚህ እግዚአብሔር ሁልጊዜ የሚመጣበትን መንገድ ትልቅ አናድርገው፣ ትልቅ አናድርገው። ከተናቀ ስፍራ ነው መልካም የሚወጣው እኮ ወገኖቼ። ሰዎች ሁሉ እኮ ብለው ነበረ፣ ከናዝሬት መልካም ሊወጣ ይችላልን? እንዴት ብለዋል እኮ። በዘመኑ የነበረውን ጥያቄ እኮ ነው ናትናኤል ያነሳው። ከናዝሬት መልካም እንዴት ይወጣል አለ። እውነት ነው፣ ናዝሬት መልካም ይወጣባታል ተብሎ የምትታሰብ አይደለችም። ግን የናዝሬቱ መልካም ከናዝሬት ወጣ። ብዙዎችን ለቅድስና ያበቃ የብዙዎች መልካምነት የናዝሬቱ መልካም ኢየሱስ ክርስቶስ ከናዝሬት ወጥቷል። ዛሬም እንዲህ ካለው ስፍራ እንዲህ ካለችው ቤተክርስቲያን ነው መልካም የሚወጣው። ለምድሪቱ የሚሆን ፈውስ የሚወጣው ከዚህ ነው። ባናምን ለኛ ይቀራል እንጂ እግዚአብሔር ይሰራል፣ ይሰራል እግዚአብሔር ወገኖች። ሌላውና ሰባተኛው እግዚአብሔር ሲሰራ ፍጻሜ ሲዋጋም ድል መገኘቱን። እግዚአብሔር ሲሰራ ፍጻሜ አለ። እግዚአብሔር በመንገዱ ፍጹም ነው ይለዋል መጽሐፍ። ለምን መሰላችሁ? እግዚአብሔር ሁልጊዜም ከፍጻሜው ስለሚነሳ። እግዚአብሔር ከጅምር ወደ ፍጻሜ አይሄድም፣ ከፍጻሜ ይነሳል። ስለዚህ በመንገዱ ሁሉ ጻድቅ ነው፣ በመንገዱ ሁሉ ፍጹም ነው። ስሙ ብሩክ ይሁን። ስለዚህ እግዚአብሔር በሚሰራበት ቀን ፍጻሜ እናያለን። ቅድም ፕሮግራም መሪው አንድ ጥቅስ ሲጠቅስ ነበር ከኤርሚያስ፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም እንጂ የክፉ አይደለም ይላል። ፍጻሜና ተስፋ። በእርግጥም እግዚአብሔር ስለሰራ ነው ሰማርያ ታሪኳ የተለወጠው። ያ የእግዚአብሔር ሕዝብ ከእንዲህ ያለ ውድቀት የተነሳው እግዚአብሔር ስለተዋጋ ነው። እግዚአብሔር ሲዋጋ ድል ይተርፈናል። እግዚአብሔር ሲሰራ ፍጻሜውን እናያለን። ስምንተኛ እግዚአብሔር ሲጎበኝ ታሪክ ተለውጦ መልካምን መከፋፈል ይቻላል።
በእርግጥም ያ ዘመን የሚያልፍ አይመስልም። ሰው የተባላበት ዘመን እኮ ነው። እናት ልጇን የበላችበት ዘመን ነው። አሁን ግን እግዚአብሔር ሲጎበኝ መልካሙን መከፋፈል ጀመሩ። ቀድመው የተከፋፈሉት መልካም አልነበረም። እንኳንስ ሊያደርጉት ሊሰሙት የሚከብድ ነገር ነበር። እግዚአብሔር ሲጎበኝ ግን ታሪክ ተለወጠና መልካሙን ሲከፋፈሉ ታዩ። እግዚአብሔር ሲጎበኘን እንዲሁ ነው የሚሆነው ወገኖቼ። መልካሙን መከፋፈል እንጀምራለን። ጸጋን መከፋፈል እንጀምራለን። መልካም በረከቶቻችንን መከፋፈል እንጀምራለን። ሸመታ ማለትም ይሄ ነው። መልካሙን መከፋፈል ነው። የጦርነት ቀጠናዎች ሁሉ የገበያ ስፍራዎች ይሆናሉ። በረከትን የመለዋወጫ ስፍራዎች ይሆናሉ። አትድረስብኝ፣ አትድረሽብኝ የተባባሉ ሁሉ ፍቅርን ይለዋወጣሉ። ህዝቡ ወጥቶ ሲበዘብዝ የሆነው ይሄ ነው። የሆነው ይሄ ነው። ዘጠነኛው የሚያምኑ ክብሩን ሲያዩ በረከቱን ሲካፈሉ፣ የዘበቱ ግን የበይ ተመልካች ሆነው ይቀራሉ። የእግዚአብሔርን ቃል ስሙ ብሎ ነው ኤልሳዕ የተናገረው። ታዲያ የሚያምኑ በእርግጥም ክብሩን አዩ፣ በረከቱን ተካፈሉ፣ የእግዚአብሔርን ድል ተካፈሉ። የዘበቱ ግን የበይ ተመልካች እንደሚሆኑ ይህ ክፍል ያስተምረናል። አስረኛው እንደተናገረው የሚያደርግ የታመነ አምላክ መሆኑን ስሙ ብሩክ ይሁን። መቼም ሁልጊዜ በቃሉ የምንይዘው እግዚአብሔር ብቻ ነው። እግዚአብሔር ትልቅ ነው፣ ግን በቃሉ ይያዛል። እግዚአብሔር ይመስገን። ምክንያቱም እርሱ እንደ ቃሉ ነው፣ እንደተናገረው የሚያደርግ አምላክ ነው። ስለዚህ ወገኖቼ ከተነገረልን ተስፋ የምንጎድለው እኛ እንጂ እግዚአብሔር ተስፋውን ይፈጽማል። ለእያንዳንዳችን ቢሆን የተናገረው፣ ለምድራችን ቢሆን የተናገረው ይፈጽማል። እግዚአብሔር የታመነ አምላክ ነው። መጽሐፉ እንደሚል ሰው ባይታመን የእግዚአብሔር ታማኝነት ግን ለዘላለም ነው። ስለዚህም በእርግጥም እግዚአብሔር እንደተናገረው አደረገ፣ እንደ እግዚአብሔር ቃል ሆነ። እንግዲህ ከዚህ ክፍል እነዚህን 10 ነጥቦች እንመለከታለን። የመጨረሻው ጥቅሳችን የሚሆነው በሚልኪያስ 3:16 ላይ ያለው ይሆናል። ትንቢተ ሚልኪያስ እንዲህ ይለናል። ሚልኪያስ 3:16 የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ። ስለ ቃሉ እግዚአብሔር ይመስገን። በእውነት በዚህ ቃል ወደኛ የመጣ አምላካችን በዚህ የቃል በረከት ደግሞ በእውነት እንዲባርከን ፈቃዱ ይሁን። ክብር ሁሉ ለእሱ ይሁን።